እሺ እንጀምር። ሰላም እንደምናችሁ፣ እንኳን ወደ YouTube ቻናሌ በሰላም መጣችሁ። ጠፍቻለሁ አውቃለሁ እና ይቅርታ። ያለ ምክንያት አልጠፋም፣ ግን በምክንያቶቼ አላሰለቻችሁም። ዛሬ ወደ ቪዲዮ እንግባ። ዛሬ የምናወራው ስለ ውፍረትና ስብ፣ ቦርጭ፣ ያ ዋናው ውፍረት ወይም ቦርጭ እንዴት መቀነስ እንደሚቻል ነው። የሆድ ወይም የእጅ የእግር የተለያየ ውፍረት እንዴት ነው መቀነስ የምንችለው ብላችሁ ስለምትጠይቁኝም ይጠቅማችኋል ብዬ ተስፋ አድርጋለሁ። ያው በመጠኑ ስብ አስፈላጊ ቢሆንም ለሰውነታችን ሲበዛ ደግሞ ሌሎችም ችግሮች ሊያመጣ ስለሚችል፣ ለሌላ በሽታም ሊያዳርገን ስለሚችል ሰውነታችን ያለውን ስብ መቆጣጠር አስፈላጊ ነው። እናንተም ታውቃላችሁ። መጀመሪያ የምናወራው ውፍረት ከየት እንደሚመጣ፣ ለምን እንደሚጠራቀም ነው። ቀጥሎ ደግሞ ውፍረት ለመቀነስ ወይም ቦርጭ ለማጥፋት አመጋገብና እንቅስቃሴ እንዴት ማድረግ እንዳለብን ነው። በመጨረሻ ደግሞ ከአመጋገብና እንቅስቃሴ ሌላ የአኗኗር ዘይቤያችን እንዴት ውፍረት እንድናጠራቅም ሊዳርገን እንደሚችል እና እንዴት እሱን መቆጣጠር እንደምንችል የምነግራችሁ። አብራችሁን ቆዩ። ማወቅ የምትፈልጉ ከሆነ፣ እንደዚህ አይነት ቪዲዮ የሚመቻችሁ ከሆነ ደግሞ like ወይንም comment በማድረግ አሳውቁኝ። እንጀምር። እንደምናውቀው ኃይላችንን የሚያገኘው ሰውነታችን ከምግብ ነው። ምግብ ስንበላ ወደ ስኳር ይለውጠዋል ሰውነታችን በደማችን ለማሸጋገር እንዲቀለው። በደማችን ውስጥ ያለው ስኳር ለጡንቻችን፣ ለሌሎች ሰውነት አባላችን እየተሸጋገሩ ኃይል ይሰጣሉ። ከበላነው ምግብ ኃይል ካገኘን በኋላ የተረፈው ስኳር በመጀመሪያ ጉበታችን ውስጥ ይጠራቀማል። ከዛም ደግሞ ከተረፈ ወደ ስብ ተለውጦ የስብ ሴሎች ውስጥ ይጠራቀማል። ብዙ ጊዜ የ fat ሴሎች የሚገኙት ከቆዳችን ስር ነው። ስለዚህ ስብ ለረጅም ጊዜ ከተጠራቀመ በኋላ ከውጪ እንደ ውፍረት ተብሎ እንዲታይ ወይም እንዲታወቅ ያደርገዋል። ነገር ግን በውጪ ሳይታይ ራሱ ስብ ሊጠራቀም ይችላል። አሁን በጣም ብዙ ሰውን የሚያስቸግር በሽታ የ fatty liver disease የሚባል አለ። ይህ በሽታ የሚከሰተው ጉበታችን ላይ ለረዥም ጊዜ ስብ ሲጠራቀም ነው። ስኳር ከማብዛት፣ እንቅስቃሴ ካለማግኘት፣ መጠጥ ከማብዛትም fatty liver disease ሊፈጠር ይችላል። ስለዚህ እንደ ሰውነት አይነታችን ውፍረት የተለያየ ቦታ ሊጠራቀም ይችላል። አንዳንድ ሰው ብዙ ጊዜ የሚጠራቀምበት ሆዱ አካባቢ ወይንም ቦርጭ ላይ ነው። አንዳንድ ሰው እጅ ላይ ሊሆን ይችላል፣ እግር ላይ፣ መቀመጫ ላይ፣ ጉበት ላይ። የእሱ ምክንያት ልነግራችሁም አልችልም። የሁሉም ሰው ሰውነት ስለሚለይ ከዘር፣ ከአኗኗራችን፣ ከምንበላው ምግብ፣ ከምናገኘው እንቅስቃሴ ሁሉ ስለሚወስነው የተለያየ የሰውነት ቅርጽ ይይዛል ሰውነታችን። ነገር ግን ማንም አይነት ስብ ሰውነታችን የሚያቃጥለው በተመሳሳይ አይነት መንገድ ስለሆነ የትም ቦታ ውፍረት ለመቀነስ ዘዴው አንድ ነው። ይህ በጣም ዋና ነገር ነው፣ ግን ብዙ ሰው ይዘነጋዋል። ውፍረት አንድ ቦታ መቀነስ አይቻልም። ብዙ ሰው የእጅ ውፍረት ብቻ ወይንም የሆድ ውፍረት ብቻ የመቀነስ ዘዴ የምፈልገው ይለኛል። ሰውነታችን ስብ የሚያቃጥለው በጠቅላላ ነው። እንዳልኩት ግን ሰውነታችሁ በአብዛኛው ውፍረት የሚያጠራቅመው ሆድ ወይንም ወገብ አካባቢ ከሆነ ውፍረት ስትቀንሱ ራሱ መጀመሪያ የሚቀንሰው ሆድ ወይንም ወገብ አካባቢ ሊሆን ይችላል። ስለዚህ ውፍረት ለመቀነስ ዘዴዎቹ ምንድን ናቸው? የመጀመሪያው ዘዴ በጣም የምወደው ነው። መገመት ከቻላችሁ እንቅስቃሴ። ስንንቀሳቀስ ስብ እያቃጠልን ነው። ሰውነታችንም ስብ እንዲቆጣጠር ጤነኛ ሆርሞኖች እንዲሰራጩ እያደረግን ነው። ብዙ ሰው ወፍራም አይደለሁም ግን ወይ እጄ ወይ እግሬ ወይ ቦርጬ ብቻ ነው የሚያስቸግረኝ ይላል። ለዚህ በጣም ጥሩ መፍትሄ እንቅስቃሴ ነው። ምክንያቱም እንቅስቃሴ ስንሰራ ጡንቻ እናዳብራለን በመጠኑ። አስተውላችሁ ከሆነ ብዙ ጡንቻ ያላዳበረ ሰውነት ከሳ ያለ ግን ደግሞ አንዳንድ ቦታ ላይ ትንሽ ስብ ወይ ውፍረት ጨመር የሚል ይሆናል። ይህ ምክንያቱ ከምግብ የሚያገኘውን ስኳር ብዙ የሚያቃጥል ጡንቻ ስለሌለው ወደ ስብ ተለውጦ ይጠራቀማል። በእሱ አስተያየት ደግሞ ጠንካራ ሰውነትን ካየን ትንሽ ጡንቻ ያዳበረ፣ ግዴታ በጣም ጡንቻ ያለው ሰውነትም ላይሆን ይችላል፣ ግን መካከለኛ ትንሽ ሞላ ያለ ብዙም ስብ የሌለው ግን በጣምም የማይከሳ፣ ይሄ ጥሩ ሰውነት ነው፣ ጤነኛ ሰውነት ነው።
ለዚህ ምክንያቱ ውፍረት የሚያቃጥለው ጡንቻ ስለሆነ ነው። ጡንቻ ስናዳብር ደግሞ ይበልጥ ስብን ለመቆጣጠር፣ ውፍረትን ለመቀነስ እና ከምግብ የምናገኘውን ስኳር እንድናቃጥል እንጂ እንደ ስብ እንዳናጠራቅመው እናደርጋለን። ብዙ ጊዜ ደግሞ ቪዲዮ ላይ ከኔ ጋር እንቅስቃሴ ሰርታችሁ ከሆነ እስከ መጨረሻው እስከምትችሉት ድረስ እንድትሞክሩ፣ እንድትጥሩ ገፋፋችኋለሁ። የዚህ ምክንያት ብዙ ጊዜ ውፍረት ለማቃጠል ወይም ጡንቻ ለማዳበር ከሆነ አላማችን፣ ውጤት የምናገኘው ጡንቻችንን እስከ መጨረሻው ስናሰራው ነው። ከስብ በፊት መጀመሪያ የሚያቃጥለው ጡንቻችን ስኳር ነው፣ ደም ውስጥ ያለን ስኳር ከምግብ የምናገኘውን ማለት ነው። እሱን ተጠቅሞ ሲጨርስ ነው ወደ ስብ ሴሎች ሄዶ ስብን እያቃጠለ ኃይል ማግኘት የሚጀምረው። ስለዚህ እስኪደክማችሁ ወይንም ልባችሁ በጣም እስኪመታ፣ የልብ ምታችሁ ከፍ እስኪል ድረስ ከሆነ የምትሰሩት ስብ ማቃጠል ትችላላችሁ። ትንሽ ሲደክማችሁ የምታቋርጡ ከሆነ የምትፈልጉትን ውጤት ከእንቅስቃሴ ላታገኙ ትችላላችሁ። አቅሙ እስኪፈቅድ ድረስ ደግሞ በትንሹም ተንቀሳቅሶ ጥሩ ውጤት ማግኘት የሚችል ሰውነት አለ። በትክክሉ እየተመገበ ከሆነና አዘውትሮ እንቅስቃሴ ከሰራ ያው ሆርሞኑም ስለሚያዳብር በአጭር ጊዜ ባይሆንም ቆይቶ ለውጥ ሊያይ ይችላል። በየጊዜው ግን ትንሽ ሰውነታችንን የሚገፋፋ እየለበለበው ራሱ እየሰራን ከሆነ በአጭር ጊዜ በ3 ሳምንት፣ 4 ሳምንት፣ አንድ ሳምንትም ሊሆን ይችላል፣ ለአንዳንድ ሰውነት ትልቅ ለውጥ ታያላችሁ። እንደምናውቀው ግን ውፍረት ለመቀነስ ከሆነ ከእንቅስቃሴ ይበልጥ ለውጥ የምናየው አመጋገባችንን ስናስተካክል ነው። ስለዚህ ምግቦች ካርቦሃይድሬት፣ ፕሮቲን እና fat ተብለው እንደሚከፋፈሉ በሌላ ቪዲዮ አስረድቻችኋለሁ። ካላያችሁት እሱን ማብራሪያ መጀመሪያ ተመልከቱ። ከሶስቱ አይነቶች ደግሞ ካርቦሃይድሬቶች ከፍተኛ glycemic index የሚባል ነገር አላቸው። Glycemic index የሚናገረው ምግቡ ሰውነታችን ደም ውስጥ ወደ ስኳር የሚለወጥበትን ፍጥነት ነው። ካርቦሃይድሬት እንደ ኬክ፣ ስኳር፣ ዳቦ፣ ፓስታ በፍጥነት ወደ ስኳር ሊለወጡ ይችላሉ። በዛ ፍጥነት ደግሞ ስኳሩን ወይንም ኃይሉን ላንጠቀምበት ስለምንችል ወደ ውፍረት የመለወጥ እድላቸው ከፍ ነው። እኒህ በጣም በፍጥነት ወደ ስኳር ተለውጠው ውፍረትን ሊያመጡ የሚችሉ ካርቦሃይድሬቶች simple carbohydrate ይባላሉ። እንዳልኩት ዳቦ፣ ኬክ፣ ስኳር ነክ ነገር እንዳለ፣ ከረሜላ ምናምን፣ ማር በመጠኑ፣ እነዚህን አይነት ምግቦች ለመቆጣጠር ለመቀነስ ነው መሞከር ያለብን። Complex carbohydrate ደግሞ መጨመር። Complex carbohydrate የሚባሉት የፋይበር ይዘታቸው በጣም ከፍ ስለሆነ glycemic index ኣቸው ዝቅተኛ ይሆናል። ደማችን ውስጥ ወደ ስኳር የሚለወጡት በቀስታ ነው። ለዚህ ምክንያቱ complex ካርቦሃይድሬቶች በጣም ብዙ የፋይበር ይዘት አላቸው። በፋይበር የተሞላ ምግብ ይበልጥ ለረዥም ጊዜ ሆዳችን ውስጥ ይቀመጣል። ለረዥም ጊዜ የጥጋብ ስሜት ይሰጠናል። ለረዥም ጊዜ ስለሚቆይ ደግሞ በጣም በፍጥነት ደማችን ውስጥ ስኳር ሆኖ አይገኝም። ወደ ስብም የመለወጥ እድሉ ዝቅተኛ ነው። በጠቅላላ ቅጠላ ቅጠሎች፣ ፕሮቲኖች፣ ከፍተኛ ፋይበር ያላቸው ምግቦች ውፍረት ለመቀነስ የሚመከሩት የጥጋብ ስሜት ለረዥም ጊዜ መስጠት ስለሚችሉ ነው። Complex ካርቦሃይድሬቶች አትክልት በጠቅላላ ናቸው። ከጥቁር ስንዴ የሚገኝ ዳቦ፣ ፓስታ፣ ሩዝ፣ ምስር፣ ክክ፣ ድንች፣ ስኳር ድንች፣ ካሮት በጠቅላላ እነዚህን ይበልጥ እየተመገብን simple ካርቦሃይድሬቶችን ከቀነስን ውፍረት መቀነስ እንችላለን። ፍራፍሬ ብዙ የፋይበር ይዘት ቢኖራቸውም ከፍተኛ የስኳር ይዘት ስላላቸው ብዙ የምግብ ባለሙያዎች እንደ simple carbohydrate ነው የሚያዩቸው። ፍራፍሬን መብላት ማቆም አለብን ብዬ አላስብም። ግን አላማችሁ ክብደት ለመቀነስ ከሆነ ፍራፍሬን ከምሳ ሰዓት በኋላ ለመቀነስ ብትሞክሩ ሊጠቅማችሁ ይችላል። ጠዋት የምንበላው ምግብ ቀኑን ሙሉ የመቃጠል እድል አለው። ማታ በልተን የምንተኛው ምግብ ግን ይበልጥ ወደ ስብ ሊለወጥ ይችላል። ሶስተኛው ደግሞ ያው ከመጠን በላይ አለመብላት፣ ከጥጋብ በላይ አለመብላት፣ ግን ደግሞ እስክንጠግብ ድረስ መብላት። ምክንያቱም ሰውነታችን ምግብ ያስፈልገዋል። ኃይል የሚያገኘው ከምግብ ነው እና እንደውም በቂ እየበላን ካልሆነ ውፍረትን እንዲቆጥብና እንዲያጠራቅም ልናደርገው እንችላለን። ሁሉም ነገር በመጠኑ። በጤነኛ መንገድ ውፍረት ለመቀነስ መሞከር ያለብን ለረዥም ጊዜ በዝግታ ነው እንጂ በአንድ ሳምንት በጠቅላላ 5 ኪሎ ዱብ ማድረግ ጤነኛ አይደለም።
ቀስ ብሎ የሚሄድ ውፍረት ግን ተመልሶ የመምጣት እድሉ ዝቅተኛ ነው። በጤነኛና በተመጣጠነ መንገድ እንድንኖርም ያደርገናል። ቀጥሎ ያሉት አራት ዘዴዎች ደግሞ ያው ከምግብና ከእንቅስቃሴ ጋር ባይገናኙም ውፍረት ወይንም ስብ ላይ ትልቅ አስተዋጽኦ አላቸው። የመጀመሪያው ውሃ መጠጣት ነው። በቂ ውሃ መጠጣት ውፍረት ለመቀነስ በጣም ወሳኝ ነው። በቀን 2 ሊትር 3 ሊትር መጠጣት አለባችሁ የሚል ሰምታችሁ ሊሆን ይችላል። በጥናት የተረጋገጠ አይደለም። ምክንያቱም ሁሉም ሰውነት ይለያል እንዳልኩት፣ እንደምናገኘው እንቅስቃሴ መዓት፣ እንደ አኗኗራችን፣ እንደ ምግባችን ደግሞ የሚያስፈልገን ውሃ ከዛ በላይም ከዛ ያነሰም ሊሆን ይችላል። ዋናው ግን ማድረግ የምትችሉት በቂ ውሃ መጠጣታችሁን ለማረጋገጥ ሽንትን መመልከት ነው። ሽንታችሁ ጠብ እንዳለ ውሃው ቀለም ከለወጠ በእናታችሁ እባካችሁ እባካችሁን ውሃ ጠጡ። ውሃም እንዲመስል አንፈልግም እና የምንፈልገው የሆነ ገለባ የሚመስል መልክ ነው። Screen ኑ ላይ color ኡን አሳያችኋለሁ። እዚህ ጋር ያለው በጣም የደመቀው ጥሩ አይደለም፣ በቂ እየጠጣን አይደለም ማለት ነው። ሌላው ውፍረት ለመቀነስ እና ጤነኛ ህይወት ለመኖር አስፈላጊ ነገር እንቅልፍ ነው። ቢያንስ በየቀኑ 7 ወይም 8 ሰዓት እንቅልፍ ልናገኝ ይገባናል። ያለበለዚያ ሰውነታችን ስብን መቆጣጠር አይችልም። ሆርሞኖቻችንም በጣም ይባዛሉ። ሆርሞን ይባዛል እንዴ? ይዛባሉ ለማለት ፈልጌ ነው። ጭንቀት ማብዛት ራሱ ሆርሞን እንዲዛባ ያደርጋል እና ስንጨነቅ በጣም በየቀኑ cortisol የሚባል ሆርሞን አለ የሚሰራጭ ሰውነታችን እና እሱ ከፍ ባለ ቁጥር ሰውነታችን ይበልጥ ውፍረት እንዲያጠራቅም እንደሚያደርግ ጥናት አሳይቷል። በተለይ ወገባችን አካባቢ። በየቀኑ እየተጨነቃችሁ ከሆነ ህይወታችሁ ውስጥ የሚያስጨንቃችሁን ነገር አግኝታችሁ ማስወገድ፣ በተቻለ መጠን ደግሞ በጸሎት በእርጋታ መኖር፣ ራስን መንከባከብ፣ በሌሎች ነገሮች አለመደንገጥ፣ አለመወዛገብ፣ የሚሆነው ይሆናል። እግዚአብሔር ጸሎትን ይሰማል። ስለዚህ ተረጋግተን መኖር። መጨረሻው ደግሞ በጣም ጠቃሚ ነው ብዬ የማስበው ምክር ራስን መውደድ ነው። ራሳችን ከወደድን የምንሰራው ነገር ሁላ ለራሳችንና ለሰውነታችን ለጤናችን ጠቃሚ ነገር ነው የሚሆነው። ስለዚህ በመስታወት ራሳችንን ስንመለከት እግዚአብሔር ለሰጠን ማመስገንና ደስተኛ መሆን አለብን። ራሳችንንም ይሁን ህይወታችንን በፍቅር አይን ነው ማየት ያለብን። እኛ ሀገር ጫማ ባይኖር እግር የሌለውም አለና አመስግን ነው። እንደሱ አይነት ነገር ብቻ ይባላል። ይህ ማለት ያው ሁላችንም በተሰጠን ደስተኛ መሆንና ላለን ማመስገን እንዳለብን የሚያስተምረው። ከሌላ ሰው ጋር ደግሞ የእኛን ጤንነት ወይንም የእኛን ሰውነት የእኛን ውበት ማመሳሰል፣ ማወዳደር ደስተኛ ህይወትን ስለሚነፍገን ከእንደሱ አይነት አስተሳሰብ በተቻለ መጠን መራቅ። እንደዛ ሲሆንም ቅናትን ማስወገድ፣ እኔም እኮ እንደተፈጠርኩት ግን ውብ ነኝ ብሎ መቀበል። ምክንያቱም ብዙ ሰው ብዙ ቢያወራም በእግዚአብሔር ዓይን የሚያስጠላ ወይንም የሚያምር የለም። ሁሉም እኩልና ሁሉም ውብ ነው የተፈጠረው። ራሳችንን ወይንም ሰውነታችንን ከጠላን ወይንም በክፉ ዓይን ካየን ደግሞ ጤነኛ ህይወት መኖር ወይንም በጎ ስራ መስራት በጣም ከባድ ነው የሚሆነው። ስለዚህ በተቻለ መጠን ራሳችንን ስለ ምስጋና ማስታወስና ማስተማር አለብን። ዛሬ ለእናንተ የነበረኝ ምክር ይህን ይመስላል። በጣም የምወዳችሁ፣ የሰላም፣ የጤና፣ የፍቅር ህይወት ይሆንላችሁ። እስከሚቀጥለው ቪዲዮ ድረስ ቻው።